ይስጥልን ተመልካቾቻችን፣ ባለፈው ወደ ክርስቶስ እንደግ መጽሐፍን ክፍል 2 እንዳቀረብንላችሁ ሁሉ ዛሬ ደግሞ ክፍል 3ን ይዘንላችሁ ቀርበናል። ከፓስተር አለማየሁ ሽፈራው ጋር እንወያያለን። በጊዜ እና መንፈሳዊ እድገት እንዲሁም በጊዜው ያላደገ አገልግሎትን በተመለከተ፣ ክርስትና የክርስትና ሕይወትን በተመለከተ ባለፈው የጀመርነው ሀሳብ ነው። ተመሳሳይ ነው። ነገር ግን በልዩ ልዩ ርዕሰ ጉዳዮች ላይ ነው የምንወያየው። እንድትከታተሉን እንጋብዛችኋለን ማለት ነው። እሺ ፓስተር አሌክስ፣ እነኚህ የአሁኖቹ ጥያቄዎች ደግሞ እጥር ምጥን ያሉ ናቸውና ላንሳቸው። መንፈሳዊ እድገት ከጊዜና፣ አሁን ገጽ 121 ላይ፣ መንፈሳዊ እድገት ከጊዜና ከመንፈሳዊ ምግብ ጋር የተገናኘ ጉዳይ ነው። ያለ ምግብ ትክክለኛ እድገት እንደማይኖር ሁሉ ወቅቱን ያልጠበቀ እድገትም ጤናማነት አይደለም። ጤናማነት አይደለም። እያንዳንዳችን አማኞች በጊዜያችን የሚጠበቅብንን እድገት ማሳየት ይኖርብናል። በጊዜያችን ማደግ በሚገባን ደረጃ አለማደግና ያለ ጊዜያችንም ማደግ ሁለቱም ጤናማነት አይደለም ይላል። ምናልባት እነኚህ ሁለቱን እንወያይባቸው።
በጣም ጥሩ ነው። ያው ጊዜና መንፈሳዊ እድገት ያልኩት ያው መጽሐፉ ወደ ክርስቶስ እንደግ የሚል ነው። እድገት ነው፣ መንፈሳዊ እድገት ነው። ሁለቱን ተከታታይ ሳምንታቶች ስናወራ የነበር ነው። እንዴት እንደምናድግ፣ የምናድግባቸው መሰረቶች ምንድን ነው፣ ትምህርቱ፣ ምግቡ ምንድን ነው፣ ቅዱሳን የሚያድጉበት የሚለውን ነበር። ወደዚህ ስንመጣ ደግሞ እንግዲህ ያው ጊዜ ትልቅ factor አለው፣ ግን በጊዜ ውስጥ ከተጠቀምንበት ነው። ጊዜውን የምንጠቀምበት ከሆነ ትልቅ factor አለው ለእድገታችን። መንፈሳዊ እድገት ከጊዜና ከመንፈሳዊ ምግብ ጋር የተገናኘ ጉዳይ ነው። ምክንያቱም ሳንመገብ እድገት የለም። ደግሞ ዛሬ ተመግበን፣ ዛሬውን ተመግበን ደግሞ ዛሬውኑ ትልቅ ደግሞ የምንሆነው ወይም የምናድገው አይደለም እና በጊዜ ውስጥ መብሰል፣ በሚጠበቅብን ጊዜ የሚጠበቅብንን የእድገት posture ማሳየት አለብን። አሁን ልጅ ወልደን 2 ዓመት ሆኗት አሁንም ሕፃን ብትሆን፣ አሁንም ጡጦ ብትጠባ 2 ዓመት ሆኗት ግራ ይገባናል። ወይም አሁንም ዳዴ ብትል ግራ ሊገባን ይችላል። ለምን? በዛ ጊዜ ውስጥ ማደግ የሚገባባትን ወይም ሊገባት የሚገባውን የእድገት ደረጃ አላሳየችም ማለት ነው። ወደ መንፈሳዊ ነገርም ስንመጣ ልክ እንደዚሁ ነው። እኔ ብዙ ነካክቸዋለሁ። አንደኛው በጊዜው ያላደገ ብዬ አስቀምጫለሁ። ይህን የዕብራውያን ጸሐፊ ምዕራፍ 5 ቁጥር 12 ላይ በግልጽ ቋንቋ ያስቀመጠው ነው። እንዲህ ይላል፣ ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ። አሁን እድገትን ነው አስተማሪ የሚለው፣ እድገትን ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና፣ ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ወይም ለበሰሉ ሰዎች ነው ይላል በአዲሱ መደበኛ ትርጉም። እና ለፍጹማን ሰዎች ነው፣ ለበሰሉ ሰዎች ነው። ምኑ? ጠንካራው ምግብ። እና አሁንም ወተት ነው የምትመኙት። ምን ሆናችሁ ነው? ከጊዜው የተነሳ አስተማሪዎች መሆን ሲገባችሁ። አሁን በጌታ ቤት በጣም ብዙ ቅዱሳን ያላደጉ አሉ። ረጅም ዓመት በጌታ ቤት ቆይተዋል። ግን ትክክለኛውን ምግብ በትክክለኛው ጊዜ ባለማግኘታቸው፣ ሁለተኛው ደግሞ በዛ ሁሉ ጊዜ የእድገታቸውን posture፣ ጤናማ የሆነ posture የላቸውም ማለት ነው። መንፈሳዊ እድገት፣ ትክክለኛው መንፈሳዊ እድገት ቢኖራቸው ከመማር ወደ ማስተማር ይሄዱ ነበር ማለት ነው። እየተመገቡ ሁሌ ጡጦ የሚጠባ እኮ፣ ሁሌ ወተት የሚጋት፣ ያውም ወተት ጋትኳችሁ እኮ ነው የሚለው። ምክንያቱም ጴጥሮስ ላይ፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 ላይ ወተትን ተመኙ ነው የሚለው። ተመኙ ለማን ነው ግን የተመከረው? አሁን እንደተወለዱ ሕፃናት። አሁን የተወለደ ሕፃን የግድ ወተት ማግኘት አለበት፣ ግድ ነው። ረጅም ጊዜ ቆይቶት ግን አሁንም ወተት የሚጠባ ከሆነ ግን ጥያቄ ነው አለ ጳውሎስ እዚህ ጋር። ልክ ነው። በሕፃንነታችሁ ወተት መመኘት ግዴታችሁ ነው አለ። አሁን ግን ከጊዜው የተነሳ አሁንም ወተት ትፈልጋላችሁ እንዲ አለ። አሁን ወተት ትጋታላችሁ አለ። አንደኛ ቆሮንቶስ 3ም ሄደን ብንመለከተው አሁንም ወተት ትጋታላችሁ፣ carnal ናችሁ፣ ስጋዊያን ናችሁ፣ እንደ መንፈሳዊ ሰዎች ላናግራችሁ አልቻልኩም፣ ሕፃናቶች ናችሁ ብሎ ለቆሮንቶስ ቤተክርስቲያንም ሲነግራቸው እንመለከታለን ጳውሎስ። ምክንያቱም በዛ በጊዜያቸው ውስጥ ማደግ በሚገባቸው ልክ አላደጉም፣ አልተለወጡም። ይሄ ምንድን ነው? አንደኛ ትክክለኛ ምግብን ያለማግኘት ነው። ሁለተኛ ጊዜያቸውን ያለመጠቀም ነው። ጊዜውን ለሌላ ነገር waste ያደርጋሉ። ዘመንን ብቻ በጌታ ቤት ማስቆጠር፣ ማደግ፣ መብሰል፣ ለሌላው መርዳት የሚደርሱበት እድሜ ላይ እነሱ አሁንም ግን ወተትን የሚጋቱ፣ ያውም የሕፃንነት ትምህርትን የሚማሩ፣ የጽድቅን ቃል የማያውቁ፣ ያለቀውን የክርስቶስን ስራ የማያውቁ፣ ያልተማሩ፣ ያልተረዱ ብዙ ቅዱሳን አሉ። ያለ ጊዜያቸው፣ ይሄ በጊዜያቸው ያላደጉ፣ ሊያድጉ በሚገባው ጊዜ ያላደጉትን ነው አንደኛ የሚያስቀምጠው። ይሄ ሁለተኛው ደግሞ በጣም ያለ ጊዜውም ደግሞ ያደጋ ደግሞ አለ። አንዳንዱ ደግሞ በጣም እንትን ነው። እነዚህ እንዳለ ሆኖ ያለ ጊዜው ደግሞ ጤናማ ያልሆነ እድገት የሚያሳይ ደግሞ አለ ማለት ነው። ያለ ጊዜው ያደገ አጉል አደግ ምን ማለት ነው? ገና ጌታን ተቀብሎ ገና በቅርቡ ጌታን ያገኘ ሰው አሁን ወተት መጥባት፣ ከዛ በኋላ በቃ በዛ ሰዓት ላይ እኔ አድጌያለሁ፣ እኔ አገልጋይ ነኝ ምናምን ብሎ በቃ ተነስቶ ይኸው አሁን ሀገራችን የታመሰው በብዙ ህፃናት አገልጋዮች ነው። ህፃናት በመንፈሳዊነት ባላደጉ፣ እንኳን ሊመግቡ መመገብ የሚገባቸው፣ እንኳን ሊያስተምሩ መማር የሚገባቸው፣ ማወቅ የሚገባቸው እድሜ ላይ እነሱ ገና እናሳውቃለን፣ እናስተምራለን፣ ይሄ አየው ሰማው በሚል ብቻ፣ የሆነ ነገር ታየኝ ተሰማኝ በሚል ብቻ አጉል አደጎች፣ ጤናማ ያልሆነ አስተዳደግ ያደጉ፣ ያለ ጊዜያቸው ጊዜያቸውን ጠብቀው ያላደጉ፣ ትክክለኛውን ምግብ ተመግበው ያልበሰሉ ብዙ ቅዱሳን አለ። አሁን በጣም ብዙ ብዙ የቤተ ክርስቲያንን mess ያመጣው ሳይበስሉ አገልጋይ ነኝ የሚሉ ናቸው። እና ያለ ጊዜያቸው ያደጉ ደግሞ አሉ። ያለ ጊዜያቸው ገና እንዳልነው foundation class ወይም የደህንነት ትምህርትን የመጀመሪያውን ተምረው ገና እንደጨረሱ አድገናል። ወይም ደግሞ የአንዳንድ ቤተክርስቲያን የደቀ መዝሙር ትምህርት የሚባል አለ። ለ2 ወር ለ3 ወር ምናምን የሚሰጥ፣ እሷን እንደወሰዱ ትልቅ የሆኑ የሚመስላቸው። አንዳንዱም ደግሞ መጽሐፍ ቅዱስ ትምህርት ቤት ገብቶ አንድ ዓመት ብቻ ስለተማረ ወይም 2 ዓመት ብቻ ተምሮ ስለወጣ ትልቅ የሆነ የሚመስለው፣ ገና ግን ያላደገ፣ መብሰል የሚጠበቅበት፣ ቃሉን በተግባር መግለጥ የሚጠበቅበት፣ ገና መኖር ያለበት ጊዜ እያለ ያለ ጊዜው አድጌያለሁ፣ እድገቴ ቆሟል፣ እድገቱ እንደቆመ ትልቅ እንደሆነ የሚነግሩን፣ ልታይ ልታወቅ የሚሉ ብዙ አገልጋዮች የተበራከቱበት ዘመንም ነው። ያለ ጊዜያቸው ያደጉ፣ የነዚህም አደጋነቱን መጽሐፉ ላይ በደንብ አስቀምጨዋለሁ። አደጋ አለው እና በአጭር ስልጠና፣ በአጭር ጊዜ ብቻ በመማር ወይም የሆነች ነገር በመካፈል ብቻ እድገት ሊመጣ አይችልም። ስለዚህ ጊዜያቸውን ጠብቀው ሊያድጉ ይገባል። ሶስተኛው ያው በጊዜው ማደግ የሚባለው ነው። በጊዜው ደግሞ በሚጠበቅብን ጊዜ ደግሞ ሶስተኛው በጊዜያችን እንድናድግ ደግሞ ይመክራል። Bible ም ደግሞ በጊዜው ሰው በጊዜው በትክክለኛ ጊዜው ትክክለኛውን ምግብ እየተመገበ ማደግ ወደሚገባው ልክ ሊያድግ ይገባል። እድገት process ቢሆንም ክርስቶስን ወደ መምሰል መጠጋት ግን፣ እግዚአብሔርን ወደ መምሰል መጠጋት ግን ይጠበቅበታል እና በጊዜ ውስጥ እነዚህ ነገሮች አሉ።
አዎ፣ በጊዜ ውስጥ በጊዜ አደገ የሚለው ውስጥ ሐዋርያት ሥራ 13ን የጠቀስከው በጣም የሚገርም 36፣ ዳዊትም በራሱ ዘመን የሚለው በጊዜው የሚገርም ነው።
በጊዜው።
ያ እድገት እኮ የእሱ እድገት ደግሞ የሚገርም ነው። ሄደና ምድረ በዳ ሄዶ በምህረት አደገ። ምህረት እኮ ከባዱ ቋንቋ ነው።
ልክ ነው።
ምህረት በዛ ዘመን ከባድ ቋንቋ ነው። አሳዳጅህን ይቅር ማለት የእግዚአብሔር እውነተኛው መልክ እኮ ነው። ያንን መልክ ተለማመደ። ለናባል ይቅርታ ማድረግ ቀልድ ነው እንዴ? ያውም መሐላን ሰርዞ
የሚገርም ነው። የሚገርም ነው።
በመሐላ ምክንያት አይደል ነው ዮፍታሔ ልጆቿን ልጆቹን አይገርምም?
ትክክል ነው።
በምህረት እያደገ ሲሄድ በዚህ በማን ምህረት አለ? በዚህ በአሳዳጁ በሳኦል ሁለት ጊዜ። ከዛ በኋላ እኮ መከራ እንደሚጠብቀው የታወቀ ነው ሰው። ይሄኛው እድገት ደግሞ በጣም ይገርም። እንደው እግረ መንገድ እዚህ ጋር ስለጠቀስከው ነው።
ልክ ነው።
ዳዊትም በራሱ ዘመን እግዚአብሔርን ሀሳብ ካገለገለ በኋላ አንቀላፋ ይላል። አንቀላፋ፣ እያደገ ነው የሄደው። በምድረ በዳ ወሰደና አሳደገው። በምን አሳደገው? ይገርማል እኮ ሰውዬ። በምህረት አሳደገው፣ በፍትህ ደግሞ አሳደገው። አይሃል ምርኮ አንድ ጊዜ እዛ ሁሉ ላኩላቸዋል፣ ላሳደዱት ሁሉ ለሽማግሌዎች ምድረ እዛ ጺቅላግ ምናምን ላሉት ድሮ ለሚያውቋቸው ይሄ የእግዚአብሔር ምርኮ ነው አለ። ይህም እስካሁን ለእስራኤል ሕግ ሆኖ ቆየ ይላል እኮ። እያደገ ሄደው ምድረ በዳ ወስዶ ሲያስተምረው ምን እያደገ በምድረ በፍትህ፣ በዚህ በምህረት፣ በለጋስነት፣ በልዩ ልዩ ጥበቦች አይደለም። እዛ አንኩስ ቤት ያሳየው ቲያትር ራሱ እኮ የሚገርም እኮ ነው። የሚገርም ቀልድ እኮ አይደለም። ለነገሩ ያ ቲያትር እኮ ቀልድ አይደለም። በነገራችን ላይ ቀልድ እኮ አይደለም። ምራቅ ምናምን ህይወቱን የታደገበት እኮ ነው። በጣም የሚገርም ነው። በጣም የሚገርም ሀሳብ ነው በዚህ ስር ያነሳኸውና በቤተሰብ ጥላ ስር ደግሞ ማደግ አለ።
Wonderful።
እሱም እንዲሁ።
እሷም ምንድናት? እሷ አሁን ጥሩ ነው። ይሄ አሁን በጊዜው ያደገ ያልኩት ላይ ዳዊት በገዛ ዘመኑ የራሱን ጊዜውን waste አላረገም ነው። ጊዜውን waste ሳያደርግ በተሰጠው ጊዜ ተጠቅሞበት አልፏል ነው። ልክ እንደዚሁ እያንዳንዳችን በተሰጠን ጊዜ፣ ያው ከጊዜው የተነሳ አስተማሪዎች ልትሆኑ፣ በቃ ጊዜ ራሱ አስተማሪ ሊያደርገን ይገባል፣ ቴዎሎጂ ብቻ ሳይሆን። እና የግድ ሰዎች መማር አለባቸው፣ ማወቅ አለባቸው፣ መረዳት አለባቸው፣ መቀመጥ አለባቸው። በጊዜ ውስጥ ግን ማደጋቸውን ደግሞ ማሳየትም ይኖርባቸዋል። ይሄ በቤተሰብ ጥላ ስር ማደግ አሁን ያልከው የነካው በጣም ሰፊ ሀሳብ ነው። አሁን በጣም ምንድን ነው የነካሁት እዚህ ላይ? ብዙ ቅዱሳን ብዙ አማኞችን ስንመለከት church የላቸውም። ምንም የቤተሰብ በአንድ church ጥላ ስር አይደሉም። በቤተሰብ ጥላ ስር ያልሆነ ሰው illegal ወይም ጤናማ ያልሆነ character ኦችን build up ያደርጋል። አሁን የጎዳና ልጆችንም somehow ነክቻለሁ እዚህ ላይ። የጎዳና ልጆች፣ በጎዳና ላይ የሚገኙ ልጆች ከሰው የተገኙ ልጆች ናቸው። ግን ከቤተሰብ ጥላ ውጪ ስለሆኑ ነው ባህሪያቸው በማይገባ ኑሯቸው፣ አለባበሳቸው፣ አካሄዳቸው፣ አበላል። በቤተሰብ ውስጥ የሚያድግ ልጅ እኮ አንተ እንደዛ አይበላም እንለዋለን፣ እንደዛ አይደረግም፣ ሰውን ትልቅ ሰውን አክብር ይባላል። የቤተሰብ ጥላ የሌለው ልጅ፣ ከቤተሰብ ጥላ ውጪ የሚኖር የጎዳና ልጅ ግን እንደዚህ አይበላም የሚለው የለም፣ የሚያስተካክለው የለም፣ shape up የሚያደርገው የሚያስተካክለው የለም። ስለዚህ ጋጠ ወጥ የሆነ ህይወት ብዙ ጊዜ build up የሚያደርጉት አስተካካይ ወይም እረኛ አባት ቤተሰብ ስለሌላቸው ነው። ልክ እንደዚሁ በጣም ብዙ ቅዱሳን፣ በጣም ብዙ አገልጋዮች የት church ነህ ብለህ ብትጠይቀው እኔ የትም church አይደለሁም ይላል። ከቤተሰብ ጥላ ውጪ ነው። ከ church ጥላ ውጪ ነው። ከ church ጥላ ምንም በ local church፣ በአንድ local church፣ በአንድ እረኛ ጥላ ስር መሆን አለበት። እግዚአብሔር ቤተክርስቲያንን ያዘጋጀው ለእነሱ protection ነው፣ ለእነሱ ጥበቃ ነው። እረኛን ያዘጋጀው እግዚአብሔር ነው። ጴጥሮስን ባለፈው መጀመሪያ ላይ ነክተነዋል። መጀመሪያው ሳምንት ላይ ጴጥሮስን ጠራውና ትወደኛለህ ብሎ ይኸው በጎቼን ጠብቅ፣ keep አርግ፣ መግብ ብሎ ደግሞ አሰማራ ብሎ ደግሞ ኃላፊነት እንደሰጠው እናያለን። በእረኛ ጥላ ስር ያልሆኑ ብዙ አገልጋዮች፣ በአንድ እረኛ ጥላ ስር ያልሆኑ፣ በአንድ ቤተክርስቲያን ጥላ ስር ያልሆኑ ብዙ ቅዱሳን በግላቸው ብቻ በየቤታቸው ያሉ፣ እኔ ከእግዚአብሔር ጋር ብቻ ህብረት ካረኩ፣ እኔ እግዚአብሔር ብቻ ነው የሚያቀኝ ብለው ከቤተ ክርስቲያን ጥላ ውጪ የሆኑ ሰዎች shape up መደረግ ትክክለኛውም እድገት ሊያድጉ አይችሉም። ከቤተሰብ ጥላ ውጪ ናቸዋ። የሚያሳድጋቸው የለም፣ የሚመግባቸው የለም፣ የሚዘልፋቸው የለም፣ የሚገስጻቸው የለም። መገሰጽ፣ መዘለፍ፣ መመከር፣ መማር ባለባቸው ልክ መልክ የማይዙ ወይም ጥላ ስር የማይገቡ፣ submit የማያደርጉ። አንዳንዱ ትዕቢተኛነት ነው። እኔ ማንም አይገዛኝም፣ እኔ ማንም አይመራኝም የሚል ትዕቢተኛነት ይወልድና ብዙ መንፈሳዊ የጎዳና ልጆች ተበራክተዋል። አሁን ብዙ መንፈሳዊ የጎዳና ልጆች ጋጠ ወጥ የሆነ ባህሪያቸው አሁን ብዙ የምንመለከተውን ሄደን ብናይ ማን ነው እረኛው ቢባል እረኛውን find ብናደርግ እረኛ የሌላቸው፣ church ኣቸው የት ነው ቢባል church የሌላቸው፣ አየር ላይ የሆኑ፣ በቤተሰብ ጥላ ስር የማያድጉ፣ በቤተሰብ በመንፈሳዊ እረኛ ጥላ ስር ያልሆኑ፣ በቤተ ክርስቲያን ውስጥ ያልሆኑ ብዙ በግላቸው በአየር ላይ ያሉ እነዚህ ሰዎች ለብዙ ነገር የተጋለጡ ናቸው። የጎዳና ልጆች እኮ ለብዙ ነገር ይጋለጣሉ። ሰዎች ይመቷቸዋል፣ የተለያየ አውሬ ይበላቸዋል። ለብዙ ነገር የተጋለጡ ናቸው። እነዚህም ለብዙ ነገር የተጋለጡ ናቸው። Exposed ናቸው። ድሮ እኮ በደመና ወይም እንደው አንድ ዣንጥላ እዚህ ላይ ጽፌዋለሁ። ዝናብ እየዘነበ ዣንጥላ ይዤ፣ ትልቅ ዣንጥላ፣ በዣንጥላው ስር ያለ protected ነው። ከዣንጥላው ውጪ ግን ዝናብ አለ።
አዎ፣ አይ በዚህም ለመለኮታዊ የስልጣን ተዋረድም እኮ አለመገዛት ነው። አዎ ወደ ትዕቢት ይወስዳልም፣ ራሱም የትዕቢት መገለጫ ነው። ምክንያቱም ቤተክርስቲያን ስልጣን አላት፣ በቀጥታ ተሰጥቷታል።
ትክክል
አይደለም? እዛ የመንፈስ ቅዱስ ጸጋው በረከቱ ሁሉ ያለው እዛ ነው። ምክንያቱም ቃል ስላለ አይደለም? ቤተክርስቲያን ስልጣን ስላላት ወደዛ ቢሄዱ እንመክራለን። አሁን ከዚህ መጽሐፍ ውስጥ ፓስተር በጣም መሰረታዊ የሆነው መጽሐፉን ሁሉ ጠቅለል አድርጎ ሊገልጽ የሚችለው ወደሚችለው ገጽ 147 እና 150 ምናምን እንሄዳለን። እስቲ ላንብበው። በእምነትና በፍቅር ማደግ የሚገርም ሀሳብ ነው። ይሄ የነገር ሁሉ መጨረሻው ነው። በመንፈሳዊነት በማደግ ስርዓት ውስጥ በፍቅርና በእምነት ማደጋችን ዋነኛው የማደጋችን ምልክቶች ናቸው። አዎ፣ መገለጫ መልኩም ይሄ ነው። በቃ እነዚህ ሁለት ዋና ነገሮች በአዲስ ኪዳን ውስጥ በብዙ ቦታዎች ላይ በአንድ ላይ ተጽፈው ከማግኘታችንም በላይ በእነዚህ ነገሮች ደግሞ እድገትን ማሳየትና መገለጥ የሚገባን ጉዳይ መሆኑን መጽሐፍ ቅዱስ በስፋት ይናገራል። እዚህ ጋር ተጠቅሰዋል። እነ ፊልጵስዩስ 1:4-5፣ 2:2፣ ሁለተኛ ጢሞቴዎስ 1:3፣ 2:12፣ ገላትያ 5:6። ወደ ፍቅር ማደግ ትልቅ ርዕሰ ጉዳይ ነው። የነገር ሁሉ ፍጻሜ ነውና ይላል። ድል ሁሉ ያለበት እዛ ውስጥ ነው። ይቅርታና ምሕረት ያለው እዛ ውስጥ ነው። ጥበብና መገለጥ የነገር ሁሉ ፍጻሜ ብሎታል አይደል? አዎ። እና አንደኛ ቆሮንቶስ 13 ላይ የሚለው ነው። አንደኛ ተሰሎንቄ 5:8፣ ሁለተኛ ተሰሎንቄ 1:3። በፍቅርም ሆነ በእምነት ማደግ መጨመር የሚሉ ሀሳቦች በአዲስ ኪዳን መጽሐፍት ውስጥ በብዛት የሚታዩ ነገሮች ናቸው። ስለሆነም በእምነትም ሆነ በፍቅር በምናድግበት ጊዜ የትኛውንም መንፈሳዊ ስርዓቶች ለማድረግ አቅም እንዳለን፣ ፍቅሩ ካለ እኮ በፍቅር ምን ድል አለ? ፍርሃት ራሱ ተደምስሷል። ፍርሃት አልባ ነዋ። ፍርሃት አይመለከተውም። ለክርክርም አይቀርብም፣ ወደ መድረክ አይመጣም። ፍቅር የነገር ሁሉ ፍጻሜ ስለሆነ ይህንን ሀሳብ እንየው። በእምነትና በፍቅር ማደግ፣ መጀመሪያ በእምነት ማደግ ነው ያስቀደምከው ወደ ተሰሎንቄ ሰዎች፣ ሁለተኛ ተሰሎንቄ፣ ወንድሞች ሆይ እምነታችሁ እጅግ ስለሚያድግ የሁላችሁም የእያንዳንዳችሁ ፍቅር እርስ በርሳችሁ ስለሚበዛ ሁልጊዜ ስለ እናንተ እግዚአብሔር እንደሚገባ ልናመሰግን ግድ አለብን ይልና በአዲሱ መደበኛ ትርጉም ይህንን ቃል እምነታችሁ በየጊዜው እያደገ በመሄዱና እርስ በርስ ፍቅራችሁም እየጨመረ በመምጣቱ ይላል። ስለዚህ ሁልጊዜ በእምነት እያደግን መሆኑንና በፍቅርም እየጨመረን መሆኑን ማየት ይኖርብናል። ያው ስታፈቅር ነው የምታምነው እኮ አይደለም?
ትክክል ነው። ትክክል ነው።
ስታፈቅር ታምናለህ። ካመንክ ደግሞ ፍቅርህን መግለጽህ ግድ ነው። ይሄኛው ከዚህ የሚልቅ ሀሳብ ነውና በዚህ ጉዳይ ላይ እምነትን አስቀድመህ ነው የገለጥከው። በእምነት ታድጉና ደስ ይላችሁ ዘንድ ይላል። በእምነት እያደግን ስንሄድ እውነተኛው ደስታ ይበዛልናል። ይህንን እያየን እስቲ እንሂድ ፓስተር።
በጣም በጣም ደስ የሚል ነው። ምንድን ነው እዚህ ጋር ይሄን ያስቀመጥኩት በመንፈሳዊነት በሳል የሆኑ ሰዎች መገለጫዎቻቸው ብዬ ነው አስቀድሜ ያስቀመጥኩት። በመንፈሳዊነት የበሰሉ ሰዎች መገለጫቸው ምንድን ሲባል በእምነት ያደጉ ናቸው። በምንም ነገር የሚሸነፉ አይደሉም። ለፍርሃት የተጋለጡ አይደሉም። እመን ብቻ እንጂ አትፍራ ነው የሚለው የእምነት ትምህርት የክርስቶስ ትምህርት ነው እና በእምነታቸው በየጊዜው ለተሰሎንቄ ሰዎች ያላቸው እምነታቸው በየጊዜው እያደገ በመሄዱ ይላቸዋል። ደግሞም ደግሞ ፊልጵስዩስ ላይ ደግሞ ፍቅር ደግሞ ፊልጵስዩስ 1 25 26 ላይም ይህንኑ ያስቀምጠዋል። የተሰሎንቄን ያን ካስቀመጠ በኋላ ፊልጵስዩስ 1:25 ይህንም ተረድቼ በእናንተ ዘንድ እንደገና ስለመሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ ይላል። በእምነት ታድጉና ደስ ይላችሁ ዘንድ። ስለዚህ ሰው በእምነቱ እያደገ ሲመጣ ደስታው እየጨመረ ይመጣል። ደስታው እየጨመረ ይመጣል። ከየትኛውም ከሚመጡት በሱ ላይ የሚመጣው የትኛውንም አይነት challenge፣ የትኛውንም አይነት ጦርነት፣ የትኛውንም መከራ፣ የትኛውንም በሱ ላይ የሚመጡበትን ነገሮች እያሸነፈ በድል የሚዞረው በእምነት ነው። ምክንያቱም ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል አለና ዓለምንም የሚያሸንፈው እምነታችሁ ነው ይላል። ስለዚህ እምነት ካለ፣ በእምነት የሚመላለስ ከሆነ፣ የጻድቅ መኖሪያ ነው እምነት። ጻድቅ በእምነት ይኖራል እኮ ነው የሚለው። ስለዚህ ጻድቅ የሆነ በክርስቶስ አምኖ የዳነ የእግዚአብሔር ልጅ ሁሉ በእምነት ሊመላለስ ይገባል። በእምነት መመላለስ ማለት በአሸናፊነት መመላለስ፣ በደስታ መመላለስ፣ በክብር መመላለስ፣ ምንም ነገር ሳይሸነፍ በገዢነት መመላለስ ማለት ነው። ሁለተኛው ደግሞ አሁን እንዳልከው በፍቅር ደግሞ የሚባለው ደግሞ አለ። ምክንያቱም ሁለቱን ያው ቅድም በጠቀስካቸው በጣም ብዙ ጥቅሶች ላይ እምነትና ፍቅርን አጠገብ ላጠገብ ነው የሚያደርጋቸው። በእምነትና በፍቅር፣ በእምነትና በፍቅር፣ በእምነትና በፍቅር። ለምን? ሁለቱም action ናቸው። ሁለቱም የጻድቅ ወይም የቅዱሳን ተግባሮች ናቸው። ውደድ ነው የሚለው ተግባር ነው። ማመንም የእኛ ተግባር ነው፣ የእኛ action ነው። ይሄ ደግሞ እኛንን ማሳደግ የሚኖርብን እምነታችን በየጊዜው በሰማን ቁጥር እናድጋለን። ደግሞም የሰማነውን በተናገርን ቁጥር እናድጋለን። ሶስተኛው ደግሞ የሰማነውንና የተናገርነውን ደግሞ በተግባር በማዋላችን። ያቺ ሴት እምነትሽ አድኖሻል የተባለችው እኮ መጀመሪያ ሰማች፣ ከዛ ተናገረች፣ ሄጄ ብነካው እድናለሁ አለች። ከዛ ሄዳ ደግሞ ነካች። ልክ እንደዚሁ እያንዳንዱ ነገራችን ስንሰማ ስንሰማ እምነታችን እያደገ ይመጣል። የእምነትን ትምህርት፣ የእምነትን ቃል፣ የእምነትን እውነት የጸጋውን ቃል፣ የጸጋው ቃል ባለበት እምነት ይመሰረታል። ምክንያቱም የእምነት መሰረት የጸጋው ቃል ስለሆነ፣ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ስለሚል፣ ስለዚህ የምንሰማው ቃል ከሌለ እምነት አይመሰረትም። የምንማረው ትምህርት ነው እምነታችንን build up የሚያደርገው፣ የሚያሳድገው። በእምነት ስናድግ አሸናፊ እንሆናለን። እሺ።
ወደ ፍቅር የምናድግበት ዋነኛው እና ብቸኛው መንገድ ነው ማለት ነው እምነት።
ትክክል።
አይደለም? በእምነት ነው። አይደለም? በእምነት ነው ድሉ፣ በእምነት ነው እድገቱ።
ልክ ነው።
ወዴት ቢባል ወደ ፍቅር ነው።
ደግሞ በፍቅር፣ ምክንያቱም ጳውሎስ የተናገረው ምን መሰለ፣ በጣም ልጅ ሳለው ያለበት አለ። ይሄ በፍቅር chapter በሚባለው፣ chapter of love በምንለው አንደኛ ቆሮንቶስ 13 መጽሐፍ ላይ ልጅ ሳለው እንደ ልጅ እናገር ነበር፣ እንደ ልጅ አስብ ነበር፣ እንደ ልጅ ቆጥር ነበር። እንደ ልጅ አስብ፣ እንደ ልጅ እናገር፣ እንደ ልጅ ቆጥር። አሁን ግን ጎልማሳ ሆኜ የሕፃንነትን ጠባይ ሽሬያለሁ ይላል። የሕፃንነት ጠባይ መሻር አለበት። ሕፃንነትን መተው አለብን። ማደግ መጎልመስ አለብን። እየጎለመስን ነው መሄድ ያለብን። ያወራው ግን ጳውሎስ እዛ ጋር በፍቅር ማደግን ነው። በቃ በፍቅር ስለማደግ የፍቅር chapter ውስጥ ነው ያስቀመጠው።
ራሱ ዋናው እኮ ይሄ ዮሐንስ 1:1 ላይ ያለ፣ ዮሐንስ 1:12 ላይ ያለ የእግዚአብሔር ልጆች ትሆኑ ዘንድ ስልጣንን ሰጣቸው። አሁን ያ የልጅነት ስጦታ ቢፈለግ የሚገኘው ምን ውስጥ ነው? እምነት ውስጥ ነው። እምነት ውስጥ ነው የሚገኘው የልጅነት ስጦታ። መገልገልም ቢያስፈልግ ከዛ እምነት አውጥተህ ነው የምትገለገለው ያንን ኃይልና ስጦታ አይደለም። አሁን ወደ ፍቅር ማደግ የሚለውን የመጨረሻው እንትን ስለሆነ ማለት ነው። ይሄ ለምሳሌ አንደኛ ዮሐንስ መልእክት 4 ላይ እሷን ምልክት ያደረግንበት አንደኛ 4:17 በፍርድ ቀን ድፍረት ይሆንልን ዘንድ፣ ቅድም ጠቀስ አድርገናታል ብቻችን ስናወራ፣ በፍቅር ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከእኛ ጋር ተፈጽሟል፣ እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነንና አይደለም። ድፍረት ይሆንልን ዘንድ የሚለውን እንዴት ነው ልታስረዳኝ የምትችለው? ድፍረት ይሆንልን ዘንድ ማለት ስንገለጥ ስናየው እርሱን እንደምናይ እንደምንመስል እናውቃለን አይደል? ለዛ ሁሉ ድፍረት አለን ለመሄድ። ቢጠይቀን ምን እንመልሳለን ብለን አንፈራም አይደለም? ይሄ ሁሉ የሚሆነው በፍቅር ውስጥ ነው አይደለም? ፍቅር እንደሆነ እናውቃለን፣ ስናየው እናውቃለን፣ እንተዋወቃለን እኮ እሱን እንደምንመስል እናውቃለን። አሁንም ስንጸልይና እንደተቀበላችሁ እወቁ ምናምን ሲል እሱ ፊት ለመጠየቅ አናፍርም፣ እንታዘዛለንና ድፍረት ይሆንልናል። ይሄ ሁሉ የምን ማዕቀፍ ውስጥ ያለ ነው? ፍቅር፣ በፍቅር ማዕቀፍ ውስጥ አይደለ? አድገን አድገን ፍቅሩ ስንደርስ በቀጥታ እንገናኝ።
በቃ ትልቁ እንደውም የእድገት መጨረሻ የምንለው ሰው በፍቅር ሲያድግ ነው። ይሄ ፊልጵስዩስ 1 ላይም ከ9 እስከ 11 ለእግዚአብሔር ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና ያለነውር እንድትሆኑ የሚሻለው ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ እንጸልያለን። ጳውሎስ ፍቅራችሁ እንዲያድግ፣ በፍቅር ካደገ አንድ ሰው በሁሉ ነገር አድጓል። በቃ በፍቅር ካደገ፣ በፍቅር አደገ ማለት ክርስቶስን መሰለ ማለት ነው። የክርስቶስን ባህሪ ወይም የፍቅር ባህሪ አንደኛ ቆሮንቶስ 13 ላይ እኮ የፍቅር character ኦች አሉ። ፍቅር በባልንጀራው ላይ ክፉ አያደርግም። ፍቅር ቸርነት ያደርጋል። ፍቅር ከእውነት ጋር ደስ ይለዋል። አሁን የፍቅር character ኦች እሱ ላይ አደገ ማለት በደልን እንኳን መቁጠር አይችልም። Love does not record of wrongs ይላል። ስህተቶችን ወይም በደልን አይቆጥርም። ባለፈው እንደዚህ አድርገኸኝ።
የሚገርም ነው። ስለዚህ ፊቱ አይጠቁርም፣ ኃጢአት በዙሪያ የለም። እንደ ቃየልን የከበበው አይከበውም ወደዛ ደረጃ ሲደርስ።
ከጥላቻ የራቀ ነው። በፍቅር የሚመላለስ ነው። ፍቅር ትልቁን ቦታ ይዛል። አሁን የነካው በጣም ቀላል ነገር አይደለም እና በፍቅር ማደግ፣ በፍቅር መብሰል፣ በፍቅር መሆን ለአንድ አማኝ ትልቁ የእድገት ልክ ነው። ምክንያቱም ክርስቶስ ፍቅር ነው። ክርስቶስ ፍቅር አለው አንልም እኮ፣ ክርስቶስ ፍቅር ነው። ክርስቶስን ወደ መምሰል ስንመጣ ፍቅር ወደ ሆነው ወደ ክርስቶስ። ዮሐንስ እኮ በጣም ይገርማል። ኢየሱስ 12 ደቀ መዝሙር ነበረው። ከ12 ደግሞ ሶስት ነበሩት፣ ጴጥሮስ፣ ያዕቆብና ዮሐንስ። ከነዚህ ደግሞ ዮሐንስ ደግሞ በደረቱ ላይ የሚተኛ ነበር ይባላል። ዮሐንስ በደረቱ ላይ ምን ማለት ነው? ብዙ የፍቅር መጽሐፍ የጻፈው ዮሐንስ ነው። እንዳለ መጽሐፎቹን ስናይ ስለ ፍቅር ነው የሚያወራው። ለምን ሲባል ወደ ኢየሱስ more የተጠጋው በደረቱ ላይ የሚተኛው ዮሐንስ ነበር። ስለዚህ ዮሐንስ እንኳን ስለ ፍቅር የጻፈው ፍቅር ወደ ሆነ ወደ ክርስቶስ ሲጠጋ ነው። ምክንያቱም ክርስቶስን መምሰል የምንችለው የመጨረሻው ግባችን በፍቅር ስንመላለስ፣ በፍቅር ስንገለጥ ነው።
በጣም አመሰግናለሁ። ይሄ 15 ራሱ ኤፌሶን 4:15 ነገር ግን እውነትን በፍቅር እየያዝን ይላል።
ትክክል ነው።
እውነት ራሱ ብቻውን አያዋጣንም።
በፍቅር ካልተገለጸ፣ ምክንያቱም ያ እውነት አለኝ የሚለው እዚህም እውነት አለኝ ስለ ግጭት እንዳይፈጠር፣ ግጭቱን የሚያመክነው ምንድን ነው? ፍቅር ነው። ማስመሰል ማመቻቸት ምናምንም አይደለም፣ መቀበል ነው። ፍቅርን መቀበል አይደል? መቻል፣ ይቅር ማለት፣ ቅድም ያልኩ በደልን አለመቁጠር ወዘተ። እውነትን በፍቅር ካላቀፍ ነው። እንደውም አንድ ሰው በደንብ አንድ ጊዜ የተናገረው ቆይቷል። ያለ ፍቅር እውነት የባቡሩ የሀዲዱ አንድ መስመር ነው አለ። ባቡሩን ይገለብጣል ወይ ይቀረጥፋል፣ አንዱ ብቻ። ነገር ግን በራሱ እውነት ነው፣ በፍቅር ነው።
እውነትን በፍቅር እንያዝ ይላል። በፍቅር የሚሰራ እምነት ይላል። የትኛውም እምነት እንኳን የሚሰራው የእምነት እንኳን ጉልበት ፍቅር ነው። በጣም።
ፓስተር አሌክስ አመሰግናለሁ። ተመልካቾቻችን ወደ ክርስቶስ እንደግ የሚለው የፓስተር አለማየሁ ሽፈራውን መጽሐፍ ነው። በከፊል የነካካ ነው፣ መቼም ሙሉ አይደለም። ይህንን መጽሐፍ አንብባችሁ እናንተም እንድትጠቀሙበት አደራ እያልን የዛሬውን ፕሮግራም በዚህ እንቋጫለን። ሰላም ለእናንተ ይሁን።